ያከናውናሉ። በክፍላቸውም ውስጥ መስገጃቸውን በመዘርጋት ሶላት መስገድ ይጀምራሉ። ጌታቸውን ይማጸናሉ። ሚስታቸው ከእንቅልፏ በተነሳች ቁጥር ተመስጦ በተሞላበት ሁናቴ ሲሰግዱ ታስተውላቸዋለች። ድካማቸው ያሳስባታል። ጥቂት ቢተኙ መልካም እንደሆነ ትገልጽላቸዋለች ከልብ እያዘነች። እሳቸውም እንባቸው እየረገፈ ኸዲጃ ሆይ የእንቅልፍ ዘመን አክትሟል ይሏታል። ይህ ሰው ታላቁ ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። በእርግጥ ወቅቱ የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እንቅስቃሴ ትኩረታቸውን የሳበበት አልነበረም። ዳዕዋው የተጀመረው እንደ አዲስ ነው። ትምህርቱንም የሚሰጡት በሚስጥር ነበር። አምነው ለኢስላም ያደሩትም ገና ጥቂት ሰዎች ነበሩ። ምንም እንኳ ኢስላምን ገና ያልተቀበለ ቢሆንም ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ከፍተኛ ፍቅርና ከበሬታ ያለው አንድ ሰው ነበር። በእርሳቸው ለማመን ሕሊናው ቢፈልግም ባህልና አጉል ትህትና አስሮ ይዞታል። ሐምዛ ኢብኑ አብዱል ሙጠሊብ ይባላል። የነቢዩ ዓለይሂ ሰላቱ ወሰላም አጎት የጥቢ ወንድም። በእርግጥ በእንዲህ አይነት እንቆቅልሽ ውስጥ የገቡ ሰዎች ጥቂት አልነበሩም። ሐምዛ የወንድማቸው የዓብዱላህ ልጅ ታላቅ፣ መልካም ስነ ምግባርን የተላበሱና ታማኝ ሰው መሆናቸውን ያውቃሉ። ይዘውት የመጡት ተልእኮ ወይም ሪሳላ ትክክለኛ እንደሆነ ሕሊናቸው ተቀብሎታል። ሐምዛ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም የሚያውቋቸው አጎት የወንድሙን ልጅ በሚያውቅበት ቀረቤታ ብቻ አይደለም፣ በወንድነትና በጓደኝነትም ይተዋወቃሉ። ከሁለቱም የአንድ ጎሳና ቤተሰብ አባላት ናቸው። እድሜያቸውም ተቀራራቢ ነው። ያደጉት አንድ ላይ ነው። አፈር እየፈጩ ውሃ እየተራጩ ተጫውቷል። በልጅነታቸው በጥቢ ወንድማማች ሆነዋል። በወጣትነት ዘመናቸው ሁለቱም የተለያዩ የህይወት ገጽታ ቢስተዋልባቸውም ሙሐመድ ዓለይሂ ሰላቱ ወሰላም በባህሪያቸው የበርካታ ሰዎችን ቀልብ እንደሳቡ ሁሉ ሐምዛንም አማልለውታል። ታላቁ ሰው መሆናቸውን ያምናሉ። ለወደፊቱ ብሩህ ተስፋ ይኖራቸዋል የሚል ግምትም አሳድረዋል። ሐምዛ ዘወትር እንደሚያደርጉት ከቤታቸው በማለዳ ወጡ። ካዕባ ካለበት ቦታ ሲደርሱ የቁረይሽ ሹማምንቶችንና መኳንንቶችን ተመለከቱ። የሚሉትን ለመስማትም ከነሱ ጋር ተቀመጡ። ስለ ሙሐመድ ዓለይሂ ሰላቱ ወሰላም ነበር የሚነጋገሩት። ለመጀመሪያ ጊዜ ቁረይሾች በወንድማቸው ልጅ ጥሪ የተሰማቸውን ቅሬታ ሲገልጹ አዳመጡ። ሴራና ተንኮል ብሎም ቅናት ያደረባቸው መሆኑን ተገነዘቡ። ሐምዛ ለአፍታ ከሳቁባቸው በኋላ ደካማ አቋም የያዙ መሆናቸውን ገለጹላቸው። ተራ አሉባልተኞች እንደሆኑ ነገሯቸው። አቡ ጃህል በበኩሉ ለተሰብሳቢዎች ሐምዛ የሙሐመድ ጥሪ አደገኝነት ከሁላችንም በበለጠ ሁኔታ የሚያውቅ ሰው ነው። ነገር ግን አሁን ጉዳዩን አቅልሎ የሚመለከተው ቁረይሾችን ለማዘናጋትና የወንድሙን ልጅ ጥሪ ስር የሚሰድበት ቀን ለማየት ነው አለ። ውይይታቸውን ቀጠሉ። ሐምዛ አንዴ ፈገግ፣ ሌላ ጊዜ ደግሞ ኮስተር እያሉ አዳመጧቸው። ስብሰባው ተበተነ። ሁሉም በየፊናቸው ነጎዱ። የሐምዛ አእምሮ በአዲሱ አስተሳሰብ ተናውጧል። የሙሐመድ ተልእኮ ከመቼውም ጊዜ በበለጠ ሁናቴ አሳሰባቸው። ራሳቸውን ዳግም መመርመር ጀመሩ። ቀን አልፎ ቀን ተተካ። ቁረይሽ በመልእክተኛው ሙሐመድ ዓለይሂ ሰላቱ ወሰላም ጥሪ ላይ የሚያሰሙት ተቃውሞ እየጠነከረ መጣ። ከቃላት ትችት ወደ አካላዊ ግጭት እያደገ በመምጣት ላይ ያለውን ቅራኔ ሐምዛ በሩቅ መከታተል ቀጥሏል። የወንድማቸው ልጅ ጽናት፣ ለያዙት ዓላማ ፍንክች ያለ ማለታቸውና ያሳዩት ጀግንነት አስደንቋቸዋል። ሐምዛ ደግሞ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ከማንም በበለጠ ሁኔታ ከሕፃንነታቸው እስከ አዋቂነታቸው ድረስ በሚገባ እናም አንድ ቀን የእውነትን ጎዳና ለመከተል መወሰን እንዳለባቸው አስበዋል። ተናፋቂው ቀን ደረሰ። ሐምዛ ቀስታቸውን አንግበው ወደሚወዱት የአደን ተግባር ተሰማርተዋል። ግማሽ ቀን በበረሃ ካሳለፉ በኋላ ወደ ከተማ ተመለሱ። ቤት ከመግባታቸው በፊት ወደ ካዕባ ሄዱ ጧፍ ለማድረግ። ካዕባ ለመድረስ ጥቂት መንገድ ሲቀራቸው አብዱላህ ኢብኑ ጁድዓን ለተባለ ግለሰብ አገልጋይ የነበረች ሴት ገና ስታያቸው፣ የዑመር አባት ሆይ፣ ከጥቂት ጊዜ በፊት በወንድምህ ልጅ በሙሐመድ ላይ አበል ሐከም ኢብኑ ሂሻም የፈጸመውን ብታይ ታዝን ነበር በማለት አቡ ጃህል በአላህ መልእክተኛ ዓለይሂ ሰላቱ ወሰላም ላይ የፈጸመውን ግፍ አወሳችላቸው። በጽሞና አዳመጧት። ለጥቂት ጊዜ አንገታቸውን ደፋ አድርገው ካስተነተኑ በኋላ እጃቸውን በሰይፋቸው ላይ አሳረፉ። በደረታቸው ላይ ካነገቡት በኋላ በፍጥነት ወደ ካዕባ ተጓዙ። አቡ ጃህልን እንደሚያገኙት ተማምነዋል። በቦታው ባያገኙት እንኳን ከገባበት ገብተው ሊቀጡት ወስነዋል። ግና ካዕባ እንደደረሱ አቡ ጃህል በቁረይሽ ሹማምንት መካከል ሆኖ ሲዶልት ተመለከቱት። በአስፈሪ ሁኔታ ሐምዛ ሰይፋቸውን መዘዙ። የአቡ ጃህልን አናት ፈነከቱት። ደማ። በዙሪያቸው የነበሩ ሰዎች ከድንጋጤያቸው ሳያንሰራሩ ሐምዛ አቡ ጃህል ላይ በማፍጠጥ ሙሐመድን ነው የምትሰድቡት? እኔ ወደ እርሱ ሃይማኖት ገብቻለሁ። እስቲ አቅም ካለህ እርሱ ላይ የፈጸምከውን ነገር በእኔ ላይ ድገም አሉት። በዚህ ወቅት የተሰበሰቡት ሰዎች የመሪያቸውን የአቡ ጃህልን መቁሰልና መድማት ረሱ። የሐምዛ መስለም አስደነገጣቸው። ቁረይሾች ያልጠበቁት አደጋ ነበር። የሐምዛ መስለም በርካታ ኢስላምን ለመቀበል ለሚሹ ነገር ግን ወገን ዘመድ የሌላቸው በመሆኑ መስለማቸውን ለማሳወቅ ለታቀቡ ሰዎች ፋና ወጊ እርምጃ ነበር። ሐምዛ ጋሻቸው ይሆናል። አዎ፣ ሐምዛ መስለሙን በይፋ አስታወቁ። አቡ ጃህል ደሙን እየዘራ የሐምዛን ቀጣይ ተግባር በመከታተል ላይ ሳለ ሐምዛ ሰይፋቸውን ወደ አፎቱ መልሰው ካነገቡ በኋላ ወደ ቤታቸው ሄዱ። ሐምዛ ብሩህ አእምሮ፣ የሰከነ ስሜት ያላቸው ሰው ነበሩ። ወደ ቤታቸው ሲመለሱና ካሳለፉት የዕለት ተዕለት ውጣ ውረድ እረፍት ካደረጉ በኋላ ስለፈጸሟቸው ድርጊቶች ማስተንተን ጀመሩ። እንዴት መስለማቸውን ይፋ ለማድረግ ቻሉ? በስሜት፣ በብስጭት ወይስ የታሰበበት እርምጃ ነው? አሊያስ የወንድማቸውን ልጅ ጥቃት ለመቀበል ነው? ሐምዛ በነባሩና በአባት አያታቸው ሃይማኖትና በኢስላም መካከል ያለውን ልዩነት ማነጻጸር ጀመሩ። ካዕባንና አማልክቶቹን እነኚህ ባዕዳዊ እምነቶች በቁረይሽና በመካ ሕዝብ ዘንድ ያሳደሩትን ተጽዕኖ ለአፍታ አስታወሱ። በድንገት በፍጥነት በሙሐመድ ዓለይሂ ሰላቱ ወሰላም ዲን ላይ ነኝ በማለት በካዕባ ዙሪያ ለተሰበሰቡ መኳንንቶች መግለጻቸው ገርሟቸዋል። ስሜታዊ የሆኑ መሰላቸው። የተፈጠረውን እንቆቅልሽ ራሳቸው እንዲህ በማለት ይገልጹታል። የአባቶቼንና የጎሳዎቼን ሃይማኖት ትቻለሁ በማለት ተጸጸትኩ። ከፍተኛ ጥርጣሬ ውስጥ ገባሁ። እንቅልፍ እምቢ አለኝ። ከዚያም ወደ ካዕባ በመምጣት አላህን ተማጸንኩት። ልቤን ለሐቅ ዝግጁ እንዲያደርግልኝና ጥርጣሬውን እንዲያስወግድልኝ። አላህ ጸሎቴን ተቀበለኝ፣ ፍጹም እርግጠኛ አደረገኝ፣ ጥርጣሬ አስወገደልኝ። በማለዳም ወደ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም በመሄድ ያለሁበትን ሁኔታ ገለጽኩላቸው። ልቤን በዲኑ ላይ እንዲያጸናልኝ አላህን ለመኑልኝ። የሐምዛ አሰላለም ይህን ይመስላል። አላህ ስብሓነሁ ወተዓላ በሐምዛም ሳቢያ ኢስላምን ግርማ አለበሰው። ለአላህ መልእክተኛ ዓለይሂ ሰላቱ ወሰላምና ወገን ለሌላቸው ሙስሊሞች ጋሻ ሆኑ። አቡ ጀህል ሐምዛ በሙስሊሞች ረድፍ ተሰልፈው ሲመለከታቸው ከእንግዲህ ከኢስላም ጋር ያለው ቅራኔ የሚፈታው በኃይል ብቻ መሆኑን ለፈፈ። ሴራና ተንኮል ማድራቱን ቀጠለ። ቁረይሾች ለማይቀረው ፍልሚያ እንዲዘጋጁ ቅስቀሳ አደረገ። ሐምዛ ምንም እንኳን በሙስሊሞች ላይ የሚደርሰውን ጭቆና ማስወገድ የማይቻላቸው ቢሆንም አቅማቸው በፈቀደ መጠን የሙስሊሞች ጋሻና መከታ ሆነዋል። ፈርጣማ ጡንቻቸውን ለዲናቸው አውለዋል። ሕይወታቸውን አሳልፈው ሰጥተዋል። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም የአላህና የመልእክተኛው አንበሳ አሰዱላህ ወአሰዱ ረሱሊላህ በማለት የጠሯቸው። ሙስሊሞች ለመጀመሪያ ጊዜ በቁረይሾች ላይ ባደረጉት የደፈጣ ውጊያ የቡድኑ አዛዥ ሐምዛ ነበሩ። መልእክተኛው ዓለይሂ ሰላቱ ወሰላም ለመጀመሪያ ጊዜ የኢስላምን ባንዲራ ያሰሩት ለሐምዛ ነበር። በበድር ዘመቻ እኚህ የአላህ አንበሳ ተአምር ሰርቷል። ታላቅ ጀብዱ። የቁረይሽ መኳንንቶች ከበድር የተመለሱት በሐዘን ነበር። ሞራልና ኩራታቸው ተገርስሷል። ያልጠበቁት ጥቃትና ውድመት ደርሶባቸዋል። በተለይ መሪያቸው አቡ ሱፊያን በድንጋጤ ፈዟል። ጭንቅላቱን ከመሬት ሳይነቅል የሞቱትን የቁረይሽ ሰዎች ያስታውሳል። በርካታ ወዳጆቹን በበድር አውደ ውጊያ አጥቷል። አቡ ጃህል፣ ዑትባህ ኢብኑ ረቢዓ፣ ሸይባህ ኢብኑ ረቢዓ፣ ኡመያ ኢብኑ ኸለፍ፣ ዑቅበት ኢብኑ አቢ ሙዓይጥ፣ አስወድ ኢብኑ ዓብዱል አሰድ፣ ወሊድ ኢብኑ ዑትባህ፣ ነድር ኢብኑ ሓሪፍ፣ አልዓስ ኢብኑ ሰዒድ፣ ጡዕመት ኢብኑ ዑደይ ተጠቃሾች ናቸው። ቁረይሾች በበድር ሽንፈት የተላበሱትን የሀፍረት ማቅ ለመካስ ወደ ኋላ አላሉም። ለጦርነት ዝግጅታቸውን ቀጠሉ። የኡሑድ ዘመቻ ተከፈተ። ቁረይሾች በርካታ የዓረብ ጎሳዎችን በማስተባበር አሁን በአቡ ሱፊያን መሪነት ወደ ኡሑድ ገሰገሱ። የቁረይሽ ባለስልጣናት በዚህ ጦርነት ሁለት ሰዎችን ብቻ ነጥሎ መምታት ለድል የሚያበቃቸው መሆኑን ተገንዝቧል። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላምንና ሐምዛን። ቁረይሾች ወደ ኡሑድ አውደ ውጊያ ከመሄዳቸው በፊት በመካ ከተማ ሐምዛን ለመግደል ከፍተኛ ጉጉት ያላቸው በመሆኑ ልዩ ዝግጅት አድርገዋል። አንድ የሐበሻ ባሪያ ተመረጠ። የታወቀ ሰው ነበር። ኢላማ አይስትም። ጦሩን አንግቦ ሐምዛን ብቻ እንዲጠብቅ ጽኑ መመሪያ ተሰጥቶታል። አለቆቹ የቁረይሽ ሰራዊት ቢሸነፍም ሐምዛን ተከታትለህ ከመግደል ውጪ ሌላ ስራ አይኖርህም ብለውታል። ይህን ከፈጸመም ነጻነቱን እንደሚያገኝ ቃል ተገባለት። ዋሕሺ ይባላል። የጁበይር ኢብኑ ሙጥዒም ባሪያ ነው። የጁበይር አጎት በበድር ተገድሏል። በመሆኑም ለመበቀል ጓጉቷል። እንዲህ አለው ዋሕሺ፣ በጦርነቱ ተሳትፈህ ሐምዛን ከገደልክ ነፃ ሰው ነህ። ከዚያም የአቡ ሱፊያን ሚስት ዘንድ አቀረቡት፣ ጉጉቱ እንዲጨምር። ሂንድ ቢንት ዑትባ በበድር ጦርነት አባቷን፣ አጎቷን፣ ወንድሟንና ልጇን አጥታለች። ከፊሎቹን ሐምዛ ሲገድላቸው፣ ቀሪዎቹን ደግሞ ለህልፈት እንዲዳረጉ መንገድ ያመቻቸው ሐምዛ እንደሆነ ተነግሯል። በመሆኑ በሐምዛ ላይ ወሰን የለሽ ጥላቻ አድሮባታል። በዋሕሺ ልብ ውስጥ የሐምዛ ጥላቻ እንዲሰርጽ ለማድረግ በርካታ ጊዜ አጥፍታለች። ሐምዛን ከገደለ ሴት ልጇ ሊኖራት የሚችለውን ወርቅና ጌጣጌጥ ሁሉ እንደሚያገኝ ቃል ገባችለት። የግል ወርቋን በማሳየት ሐምዛን ከገደልክ ይህ ሁሉ ያንተ ነው እያለች በምኞት እንዲማልል አድርገዋለች። ዋሕሺ ወደ ኡሑድ ጦርነት የተጓዘው በከፍተኛ ስሜትና ጉጉት ነው። ይህ ጦርነት ነጻነቱን የሚያገኝበት ከመሆኑ ባሻገር የቁረይሽ መኳንንት ልጅ፣ የቁረይሽ መሪ ሚስትና ታላቅ ክብር የተቸራት ወይዘሮ ሂንድ ጌጣጌጦች ለእርሱ እንደሚሆኑ ተሰምቶታል። አዎ፣ የኡሑድ ጦርነት ቅድመ ዝግጅት ዋነኛ ኢላማ ሐምዛ ናቸው። ጦርነቱ ተከፈተ። ሁለቱም ሰራዊቶች ፍልሚያውን ቀጠሉ። ሐምዛ የጦር ልብሳቸውን በሚገባ ተጎናጽፈው በጦሩ ማዕበል በመሆን ውጊያውን እየመሩ ነው። ሰይፋቸው ከሰነዘሩ አይስቱም። በርካታ ሙሽሪኮች ተገደሉ። ጦርነቱ በሙስሊሞች አሸናፊነት ለመደምደም የቀረው ጊዜ ጥቂት ነበር። ጠላት መሸሽ ጀምሯል። በደጀናዊ ኮረብታ ላይ እንዲያደፍጡ ጦርነቱ ተገባዶ መልእክት እስኪደርሳቸው ድረስ ቦታውን እንዳይለቁ ጥብቅ ነቢያዊ ማሳሰቢያ የተሰጣቸው ቀስተኞች በመሸሽ ላይ የነበረውን የቁረይሽ ሰራዊት በቁጥጥር ስር ለማዋልና የያዘውን ንብረት ለማስቀረት በማሰባቸው ቦታቸውን ለቀው ባይወርዱ ኑሮ ኡሑድ የቁረይሽ ወታደሮች ቤቶችና ንብረት በሙሉ መቅበሪያ በሆነች ነበር። ጦርነቱ ያበቃ መሰላቸው። መሳሪያቸውን የፈቱ ሙስሊሞችም ነበሩ። የቁረይሽ ፈረሰኞች ስትራቴጂካዊ ጠቀሜታ ያለው ቦታ መለቀቁን ሲመለከት በድንገት በመያዝ በሙስሊሞች ላይ ድንገተኛ ጥቃት ከፈተ። ሐምዛ የሙስሊሞችን መበታተን ሲመለከቱ ያለ የሌለ ጉልበታቸውን በመጠቀም የተጠጋቸውን ኃይል ከግራም ከቀኝም እየቀነጠቡ ባለበት ወቅት ያ ቅጥረኛ ባሪያ እያደበ ይከታተላቸዋል። ምቹ ሁኔታ ብቻ ነበር የሚጠብቀው። ከዚህ በኋላ ያለውን ክስተት ዋሕሺ ራሱ ይተርክልናል። የመጣሁት ከሐበሻ ሀገር ነው። ሐበሻዊ የጦር ስልት ነበረኝ። ኢላማ አልስትም። ጦርነቱ እንደተጀመረ ሐምዛን በዓይኔ ፈለግኩት። በተፋላሚዎቹ መካከል እንደ ቢጫ ግመል ጎልቶ አየሁት። በሰይፍ ፊቱ የቀረበውን ሁሉ ያስወግዳል። ለነገሩ እርሱ ካልሄደ በፊቱ ደፍሮ የሚቆም የለም። በአላህ ስም እምላለሁ፣ እኔ እርሱን በጦር ለመውጋት ከተዘጋጀውና በቅርብ ርቀት ሆኜና በዛፍ ተጠልዬ ባለሁበት ወቅት ሲባህ ኢብኑ ዓብዱል ዐዚዝ በመሃላችን ገባ። ሐምዛ ተመለከተው፣ እንዲህ ሲልም ጮኸ፣ አንተ የምናምንቴ ልጅ ወደ እኔ ቅረብ። አንድ ጊዜ ብቻ ሰነዘረ። ሐምዛ አልሳተም፣ ጭንቅላቱን ፈተፈተው። በዚህ ጊዜ መሳሪያዬን አስተካከልኩና ወረወርኩት። እምብርቱ ስር ገባ። በእግሮቹ መካከል ሰርስራ ወጣች። ሐምዛ በጣም ወደ እኔ ተራመደ፣ ግና አልቻለም፣ ተሸነፈ። በዚሁ ነፍሱ ከስጋው ተለየች። ቀረቤ የተመለከትኩት፣ መሳሪያዬን ይዤ ተመለስኩ። ከዚያም ቁጭ አልኩ። ከሐምዛ ሌላ የምፈልገው ነገር አልነበረም። የገደልኩት ራሴን ከባርነት ነፃ ለማድረግ ነው። መካ ስገባ ነፃነቴን አገኘሁ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መካን እስከ ተቆጣጠሩበት ዕለት ድረስ በከተማዋ ኖርኩ። በዚህ የድል ቀን ግን ወደ ጧኢፍ ሸሸሁ። ግና የከተማዋ ልዑካኖች ወደ መልእክተኛው ዓለይሂ ሰላቱ ወሰላም በመሄድ ኢስላምን መቀበላቸውን ይፋ ሲያደርጉ ወዴት ሀገር መሸሽ እንዳለብኝ ማሰላሰል ጀመርኩ። ሻም፣ የመን ወይስ ሌላ ሀገር ልሂድ? በአላህ ስም ይሁንብኝ፣ በከፍተኛ ሐሳብ ላይ እያለሁ ነው አንድ ሰው አንተ ሰው ምን ያስጨንቅሃል? እምነተ ኢስላምን የተቀበለን ሰው እኮ አይገድሉም አለኝ። ወደ መዲና ሄድኩ። ከፊታቸው በመቆምም የእውነት ምስክርን ሰጠሁ። መስለሜን አስታወቅኩ። አንተ ነህ ወሕሽይ አሉ። አዎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አልኳቸው። ሐምዛን እንዴት እንደገደልከው ንገረኝ አሉ። ነገርኳቸው። ስጨርስ ወየውልህ ከፊቴ ዞር በልልኝ አሉኝ። ከዚህ በኋላ መልእክተኛውን ዓለይሂ ሰላቱ ወሰላም ሳይ መንገድ አሳብሬ እሄድ ነበር። ከዚህ ዓለም እስኪ በድል አድራጊነት ጉዞአቸውንና ግመላቸውን ይዘው መካ ተመለሱ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላምና ጥቂት ጓዶቻቸው በአውደ ውጊያው በመዘዋወር ሰማዕት የሆኑ ወገኖቻቸውን ተመለከቱ። በኡሑድ ሸለቆ ነፍሳቸውን ለአላህ አሳልፈው የሰጡትን ጀግኖች አንድ በአንድ ጎበኙ። በድንገት ፈዘው ቀሩ። ኢሰብአዊ ድርጊት የተፈጸመባቸውንና በመላው የአረብ ታሪክ እንግዳ የሆነ አረመኔያዊ ተግባር ፊት ለፊታቸው አዩ። ሐምዛ፣ አዎ አጎታቸው ሐምዛ ተገድለው አካላቸው ተቀዶ ጉበታቸው ወጥቶ ተመለከቱ። ልባቸው በሐዘን ፈረሰ። ያጎታቸውን በደን አካል እየተመለከቱ እንዲህ አሉ በመሪር ቃላት፣ ከእንግዲህ ይህ አይነቱ ተግባር ከኛ ውስጥ የሚፈጸምበት ያለ አይመስለኝም። ከዚህ የከፋ ሁናቴ ገጥሞኝ አያውቅም። ወደ ሶሐቦቻቸው በመዞርም ሶፊያ የሐምዛ እህት የማታዝን ቢሆን ኖሮ እንዲሁም ከኔ በኋላ ያሉ ትውልዶች እንደ ሱና ወይም መንገድ ይይዙታል ብዬ ባልሰጋ የሐምዛን አካል ከመቅበር አውሬና አሞራ ቢበላው ይሻለኝ ነበር። አላህ ከቁረይሾች ጋር ከእንግዲህ የመፋለምን እድል ከሰጠኝ 30 ያህሉን እፎንናለሁ። ሰሓቦችም በአንድ ድምፅ በአላህ ስም እንምላለን፣ አንድ ቀን ከቁረይሾች ጋር ከተገናኘን አረቦች ከዚህ በፊት ባልፈጸሙት መልኩ እንፎንናቸዋለን። ግና ሐምዛን የሰማዕትነት ማዕረግ የሰጠው አላህ አሁንም በሐምዛ መገደል የሰው ልጅን ፍትህና እዝነት ሊያስተምር ወደደ። በቅጣትና በጦርነት ወቅት እንኳ ሰብአዊነት መለያ ባህሪያችን እንዲሆን ፈለገ። በመሆኑም መልእክተኛው ዓለይሂ ሰላቱ ወሰላም ካሉበት ቦታ ሳይነቃነቁ የእርምት ዋሕይ አስተላለፈ። ወደ ጌታህ መንገድ በብልሃትና በመልካም ግሳጼ በለዘብታ ቃል ጥራ። በዚያችም እርሷ መልካም በሆነችው ዘዴ ተከራከራቸው። ጌታህ እርሱ ከመንገድ የተሳሳተውን ሰው አዋቂ ነው፣ እርሱም ቅን የሆኑትን ሰዎች አዋቂ ነው። ብትበቀሉም በእርሱ በተቀጣችሁበት ቢጤ ተበቀሉ፣ ብትታገሱም እርሱ ለታጋሾች በእርግጥ በላጭ ነው። ታገስም፣ መታገስህም በአላህ ማስቻል እንጂ አይደለም። በእነርሱም ላይ ባያምኑ አትተክዝ። በአንተ ላይ ከሚመክሩትም ተንኮል በጭንቀት ውስጥ አትሁን። አላህ ከነዚያ ከሚፈሩትና ከነዚያ እነሱ መልካም ሰሪዎች ከሆኑት ጋር ነውና። ሱረቱ ነሕል አንቀጽ 125 እስከ 128። በዚህ ቦታ ይህ አንቀጽ መውረድ ለሐምዛ ክብር ነበር። መልእክተኛው ሐምዛን እጅግ ይወዱ ነበር። አጎታቸው ብቻ አልነበሩም። ሐምዛ የጥቢ ወንድማቸውና ከልጅነት ጀምሮ አብሮ አደግ ጓደኛቸውም ነበሩ። እስከ ለተሞታቸው ድረስም ከእርሳቸው አልተለዩም። የሐምዛ በድን አካል ጸሎት ወደሚደረግበት ቦታ ተዛወረ። ነቢዩ ዓለይሂ ሰላቱ ወሰላምና ሶሐቦች በቅድሚያ በሐምዛ ጀናዛ ላይ ሶላት ወይም ጸሎት አደረጉ። ከዚያም ሌላ ሰማዕት ቀረበ። ከሐምዛ ጎን ተደረገና ተሰገደበት። ከዚያ ሌላ ቀረበ፣ ከሐምዛ ጎን ሆኖ ተሰገደበት። በዕለቱ መልእክተኛው ዓለይሂ ሰላቱ ወሰላም በሐምዛ ላይ 70 ጊዜ ሰላተል ጀናዛ ሰግዷል። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ከኡሑድ አውደ ውጊያ ወደ ቤታቸው ተመለሱ። የበኒ አብዱል አሽሃል ሴቶች በሞት ለተለዩአቸው ወገኖቻቸው ያነባሉ። ነቢዩ ዓለይሂ ሰላቱ ወሰላም በሐዘን በተኮማተረ አንደበት ሐምዛ ግን የሚያለቅስለት የለም አሉ። ይህን ቃል ሰዓድ ብን ሙዓዝ ሰማ። ሴቶች በአጎታቸው ሞት ሳቢያ ሲያለቅሱ ቢሰሙ ነቢዩ ዓለይሂ ሰላቱ ወሰላም ደስ ይላቸዋል በሚል ግምት ወደ በኒ አሽሃል ሴቶች በመሄድ በሐምዛ መሞት እንዲያለቅሱ አዘዛቸው። እንደተባሉት ፈጸሙ።
በኡሑድ ጦርነት ወቅት ሳይገደሉ መቅረታቸው ታላቅ ድል ነበር። በእርግጥ የፊት ጥርሳቸው ተሰብሯል፣ ጭንቅላታቸው ላይ ተመቷል። ግና ለክፉ የሚያደርስ አልነበረም። መንገድ ላይ ዘማቾቹን አገኘቻቸው። የበኒ ነዲር ጎሳ አባል ነች። አባቷ፣ ባሏና ወንድሟ በዚሁ ጦርነት መስዋዕት ሆኗል። ስለ ጦርነቱ ዜና ጠየቀች። አባቷ፣ ባሏና ወንድሟ በዚሁ ጦርነት እንደተሰው ተነገራት። እሺ፣ የአላህ መልእክተኛስ ዓለይሂ ሰላቱ ወሰላም አለች። እርሳቸው እንኳን አላህ ምስጋና ይገባው ደህና ናቸው። ደስ ይበልሽ፣ የታሉ ላያቸው ፈልጋለሁ አለች። ሶሓቦች ከአጠገቧ ሳይለዩ መልእክተኛውን ዓለይሂ ሰላቱ ወሰላም ተመለከተች። ከዚያም ታሪካዊ ቃላት ከአንደበቷ ወጡ። ይህች አባቷን ወንድሟንና ባሏን ያጣች ሴት እንዲህ አለች። እርስዎ ደህና ከሆኑ ሌላውን መከራ ወይም ሐዘን እንችለዋለን። ቀላል ነው። ታላቁ ነቢዩም ዓለይሂ ሰላቱ ወሰላም በሐምዛ ሞት ልባቸው ተሰብሮ ሳለ ከዚህች እንስት ጀግና የወጡ ቃላት በደስታ ፈገግ አደረጋቸው። አላህ መልካም ስራቸውን ይውደድላቸው። እኛም በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወረሕመቱላህ።